አሰቃቂው የክርስቶስ መከራ በጥንታውያን ሮምና በሳይንስ ሲታይ ከሕሊና በላይ በመሆኑ ሕማሙን የሚገልጽ ቃልም ባለመገኘቱ አዲስ ቃል እንደተፈጠረለት ያውቃሉ? እያንዳንዱን መከራ ምን እንደሚመስል አሳያችኋለሁ። አሰቃቂነቱ ሲጎላ ለአእምሮ የሚከብድ በሆነ ጊዜ ለዓለም የተከፈለውን ድንቅ ዋጋ ዘውትር ያስታውሱበት። ከጥንት የሮማውያን መግረፊያ አሰራርና ከአሰቃቂው ግርፋታቸው ልጀምርላችሁ። ጅራፉ የሚሰራው ከጠንካራ ቆዳ በመግመድ ነው። በየትንሽ ሴንቲሜትር ርቀት ድቡልቡል የብረት ኳሶች አሉበት። በተጨማሪም በመግረፊያው ጫፍ ላይ የሚገኙት ከበግ አጥንት ወይም ከብረት የሚሰሩ ሹል ስለታማ መውጊያዎች አሉበት። ተገራፊው ሰው ልብሱን በመግፈፍ ቀጥ ብሎ ከቆመ እንጨት ጋር እጁን በብረት ካቴና ይታሰራል። በአይሁድ ሕግ የሚገረፈው ሰው ከ40 በላይ እንዳይገረፍ ቢደነገግም የሮም ወታደሮች ግን እንደ ፈቃዳቸውና እስካልደከማቸው ድረስ ለቁጥሩ ግድ የላቸውም። ጅራፉን በተገራፊው ሰው ጀርባ ላይ ወታደሩ በኃይል ሲያሳርፈው ከፍተኛ ሕመም ስለሚሰማ ተገራፊው ከፍተኛ ጩኸት ያሰማል። በላዩ ላይ ያሉት ድቡልቡል የብረት ኳሶችም ተገራፊው ላይ ሰንበር እንዲወጣ ያደርጋሉ። በጫፉ ላይ የተሰሩ ሹል ብረቶች ደግሞ በግርፋቱ ጊዜ ሰውነቱ ላይ ይሰካሉ። ወታደሩ ድጋሚ ለመግረፍ ጅራፉን ሲያነሳ ቆዳውን አልፎ የገባው ሹል ብረት ስጋን በመቦጨቅ ወደ መሬት ይበታተናል። ከዚህ የሮማውያን ግርፋት በሕይወት ተርፈው ወደ ስቅላት የሚሄዱት ጥቂቶች ናቸው። ብዙዎች በግርፋቱ ብቻ ሕይወታቸው እዛው ያልፋል። ይህን አሰቃቂ መከራ ክርስቶስ ያለ በደሉ በመቀበል ብዙ ተገርፏል። ከግርፋቱ በፊት የመጀመሪያው ሕማሙ በሕክምናው አጠራር deep emotional pain ሲባል፣ ይህም ከቅርብ ሰዎች ክህደት የተነሳ የሚፈጠር ከባድ ስሜት ሲሆን በመረጠውና ባመነው ሐዋርያ በይሁዳ ይህ ሕመም ደርሶበታል። ይሁዳ በመሳም ምልክት ሰጥቶ ከተያዘበት ጊዜ ጀምሮ ከጌቴሴማኔ ወደ ሊቀ ካህናቱ ቀያፋ፣ ከቀያፋ ወደ ሐና፣ በንጋቱም ወደ ጲላጦስ፣ ከጲላጦስ ወደ ሄሮድስ በመውሰድ ከግርፋቱ በፊት ወደ 4 ኪሎ ሜትር የሚያህል በእግር በማመላለስ አድክመውታል። ከይሁዳ ክህደትና ከእግር ጉዞ ድካም በኋላ ነበረ ይህ ግርፋቱ የደረሰበት። ሌላው ከባዱ ሕመም በራሱ ላይ የተደፋው የእሾህ አክሊል ነው። ጠንካራ ከሆነ ተክል የሚዘጋጅ ሲሆን እሾሁ በጭንቅላት ላይ ሲቀመጥ በፊት ዙሪያ የሚገኙ ነርቮችን ይወጋሉ። የዚህ ሕማም ስሜት ፊትን ሁሉ በሳለ ቢላዋ ወይም በብዙ መርፌዎች የመውጋት ያህል ነው። ከግርፋቱ የተረፈ ሰው ወደሚሰቀልበት ቦታ የሚሰቀልበትን መስቀል ተሸክሞ ይሄዳል። በጥንታውያን ሮም ለመስቀያ የሚዘጋጀው እንጨት ክብደቱ ከ136 ኪሎ ግራም በላይ ይመዝናል። ይህን ያህል ክብደት ያለው መስቀል በሮማውያን ግርፋት ያለፈ ይቅርና ምንም ያልደረሰበት እንኳን ከባድ ሸክም ነው። ክርስቶስ የተሰቀለው ዳገታማ ወደ ሆነው ወደ ጎልጎታ በመሆኑ በወንጌል እንደተጻፈው መስቀሉን ተሸክሞ ሲጓዝ በተደጋጋሚ ይወድቅ እንደነበረ ተጠቅሷል። ይህን ሁሉ አልፎ በመጨረሻ በተሸከመው የእንጨት መስቀል ላይ እጆቹና እግሮቹ በሚስማር ቸነከሩት። የሚስማሩ ርዝመት ከ13 እስከ 18 ሴንቲሜትር ይደርሳል። ሚስማሩ በእጅ አንጓ ላይ ሲመቱት median nerve የሚባለውን ሰንጥቆ ያልፋል። የዚህ ሕማም ስሜት ለመግለጽ በጣም ከባድ ነው። በመስቀል ላይ የተሰቀለ ሰው ሌላው ፈታኙና አስጨናቂ ጉዳይ ለመተንፈስ መቸገር ነው። ይህ የሮማውያን ስቅላት እጅግ ዘግናኝና አሰቃቂ በመሆኑ የተሰቀለው ሰው የሚያልፍበትን ሕማም የሚገልጽ ቃልን ባለመገኘቱ excruciating የሚል አዲስ ቃል ሊፈጠር ግድ ብሏል። ትርጉሙም በጣም ከፍተኛ ስቃይ የሚያስከትል ሊቋቋሙት የማይችሉት ሕመም ማለት ነው። ይህ ከቃላት በላይ የሆነው የክርስቶስ መከራ እኛ በጥቂቱ የደረሰበትን የሕማም ስሜት እንድንረዳው የተዘጋጀ ነው። በእርሱ ቁስል እኛ ተፈወስን። ክብርና ምስጋና ቆስሎ ለፈወሰን፣ ሞቶ ሕይወትን ለሰጠን ለአምላካችን ለኢየሱስ ክርስቶስ ይሁን። አሜን። ወስብሐት ለእግዚአብሔር።